السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ የሀገሬ ልጆች ሰላም ናችሁ ወይ? ዛሬ ደግሞ በጣም ለየት ያለ ጣት የሚያስቆረጥም የጥብስ አሰራር ነው ይዤላችሁ የመጣሁት። ጥብስ በአትክልት ማለት ነው እና ትወዱታላችሁ። በጣም ነው የሚጣፍጠው። አሁን ወደ አሰራሩ፣ ብዙም የተጋነነ ነገር አያስፈልገንም፣ ቅመማ ቅመም ማለት ነው። እዚህ ጋር በመጀመሪያ የበሬ ስጋ አለኝ፣ እንደ አርጌ ቆራርጬዋለሁ። እዚህ ጋር ደግሞ ነጭ ሽንኩርትና ጅንጅብል፣ ቁንዶ በርበሬ፣ ጨው ነው ያለኝ ማለት ነው። ከዛ እዚህ ጋር ነሻ ወይንም የበቀሎ ዱቄት አለኝ። ይሄ ደግሞ soya sauce ነው። ከዛ በመጀመሪያ እነዚህን አደርጋለሁኝ። ያው ጨው አይታያችሁም ከሳህኑ ጋር ስለተመሳሰለ፣ አሁን ግን ስጋው ላይ ስጨምር ይታያችኋል። እንደ አስፈላጊነቱ እናንተም ጨምሩ ጨው ማለት ነው። ከዛ አሁን የሚበቃኝን ያክል soya sauce እጨምራለሁ። በጣም ነው የሚጣፍጠው፣ ሰርታችሁ ሞክሩት። ከዛ አሁን በመቀጠል ምንድነው የምጨምረው? የበቀሎ ዱቄት ነው የተፈጨ። ውሃ ስለሚያነሳ እንዳታበዙ፣ በጣም ውሃ ያነሳል ማለት ነው። ከዛ በትንሽ ማንኪያ በሻሂ ማንኪያ ነው ያደረኩትኝ። ከዛ አሁን ዘይት ነው የጨመርኩት። ሁሉንም በአንድ እንደዚህ ግብአቶችን አድርጌ ከዛ አቀላቅለዋለሁኝ። እንደዚህ አድርጌ በሽዋንካ በደንብ አድርጌ አቀላቅለዋለሁ። ከዛ በመቀጠል ከቀላቀልኩት በኋላ ምንድነው የማደርገው? እገጥመዋለሁ በሳህን ወይንም ደግሞ እናንተ ፕላስቲክ ተፈልጋችሁ በፕላስቲክ ወይንም በሳህን በፈለጋችሁበት ነገር መግጠም ትችላላችሁ። ከዛ ቢያንስ ለ2 ሰዓት ለ3 ሰዓት ያክል እናስቀምጠዋለን። እዚህ ጋር እሱ እንትን እስኪል ድረስ ካሮትና ብሮኮሊ፣ ቀይ ሽንኩርት ነው ያዘጋጀሁትኝ። ከዛ በመጀመሪያ ካሮቱን እልጣለሁ ማለት ነው። ጥብስ በአትክልት አይደለም የምንሰራው፣ ስለዚህ ይሄ ያስፈልገናል፣ ብሮኮሊና ካሮት። ከዛ እንደዛ አድርጌ ብሮኮሊውን ተቆራረኩኝ በኋላ አሁን ምንድነው አጥበዋለሁኝ። ለብ ያለ ውሃ ትንሽ አድርጌ ከጨው ጋር ዘፈዝፈዋለሁ። አያችሁት? እንደዛ አድርጌ ዘፈዝፈውና ለትንሽ ደቂቃ አስቀምጬ ከዛ አጠለዋለሁ። ትላትልታለው እንዲገለው ማለት ነው። ወይንም ደግሞ እንዲጸዳልን። ከዛ ካሮቱን እንደዛ አደርግና ተላኩኝ በኋላ መጀመሪያ ልጣጩን አንስቼ ከዛ እከትፈዋለሁኝ። በምፈልገው መልኩ አድርጌ ከትፈዋለሁ። በጣም መተናነስ የለበትም፣ መተላለቅም የለበትም። አሁን ከትፌ ስጨርስ አሳያችኋለሁ። ግን አይታያችሁም፣ ካሜራው ትንሽ ራቅ ስላለ ነው ይቅርታ። ካሜራው ቀረብ ማለት አለበት ለእንግዶቹ። አሁን ግን ከርጬ ከጨረስኩ በኋላ ነው ያየሁት። ከዛ አያችሁት፣ እንደዚህ ነው ካሮቱን የምናደርገው። ከዛ አሁንም ሁሉንም ከትፌ አብቅቻለሁ። ካሮቱንም አጥበዋለሁኝ። አሁን ስጋችን እንደዚህ ሆኖልናል። ምን አዘጋጅቻለሁ? እዚህ ጋር መጥበሻ አዘጋጅቻለሁኝ። ምንም ሽንኩርት ምናምን አናደርግም። ዘይትም አብረን ቅድም ስላቀላቀልን ዘይትም አልጨምርም። መጥበሻው ብቻ ሲግል ስጋችንን ነው የምንጨምረው ማለት ነው። አያችሁት? ከዛ እንደዚህ ካለ በኋላ ገጥመነው ስጋው በሰል እንደ ማለት ሲል እንገናኛለን። ምንም አይነት ውሃ አንጨምርም። ከዛ ቅድም ያሳየኋቸውን ሽንኩርት እንደ አርጌ በረዣዥሙ ከትፌዋለሁ። ከዛ ሮዝመሪ አንድ ቅጠል ነው ያደረኩትኝ ወይንም የመጥበሻ ቅጠል፣ እሱን ግዴታ ነው መጠቀም፣ ቆንጆ ጣዕም ይሰጠዋል። ከዛ እንደዚህ ካደረግን በኋላ አሁን ትንሽ ይሄ በሰል ካለ በኋላ ካሮቱን ነው የምንጨምረው። ብሮኮሊ ቶሎ የመብሰል ባህሪ ስላለው በኋላ ነው መጨረሻ ላይ ነው የምንጨምረው ማለት ነው። ከዛ አሁን ካሮት እንደዛ አድርጌ አጥቤዋለሁኝ። ታላኩትና ከከተፍኩት በኋላ ከዛ እንደዛ አድርጌ አቀላቅለዋለሁኝ። ትንሽ እገጥመውና ይበስላል። ምንም አይነት ቅመም ወይንም ውሃ አንጨምርም። ውሃ ብቻ ትንሽ ታናሸፈባችሁ መጨመር ትችላላችሁ፣ ከደረቀ ማለት ነው። ትንሽ የፈላ ውሃ ጠብ ታደርጉበታላችሁ። ውሃም ካለው ደግሞ ራሱ የራሱ ውሃ ታለው ስጋው አለመጨመርም ትችላላችሁ ማለት ነው። ከዛሁም ብሮኮሊ አጥልለዋለሁ ውሃውን ያጠብኩበትን እሱን ከጨመርኩኝ በኋላ አቀላቅለዋለሁ እንደዚህ። ያው ሁሉንም ቅመማ ቅመም ስለጨመርን ቅድም ስንተብል ቅመማ ቅመም አንጨምርም አሁን ማለት ነው። አያችሁት? በጣም ቆንጆ ነው የሆነው። እኔ ይሄንን ጥብስ ስሰራ ቃሪያ ምናምን አልጨምርም። እናንተ ከፈለጋችሁ ቃሪያ መጨመር ትችላላችሁ። እኔ በአትክልት ስለሆነ የሰራሁት ቃሪያ አልጨመርኩም። አያችሁት? ጭሱ ራሱ ትኩስ ስለሆነ ነው። ይቅርታ ካሜራውን አፈነው። እንደዚህ በጣም ነው የሚያምረው። የቤታችሁ ሰርታችሁ ሞክሩት። በእንጀራ መመገብ ትችላላችሁ፣ በሩዝም መመገብ ትችላላችሁ። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። ይሄ የኔ የራሴ طريقة ተጠቅሜ የሰራሁት ምግብ ነው ማለት ነው ውዶች። ቪዲዮውን like እና subscribe ማድረግን እንዳትረሱ። Subscribe ያላደረጋችሁ ቤተሰብ ሁኑ።